ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ ጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የአትክልት ሾርባ አሰራር ነው ማሳያችሁ። በጣም ቆንጆና ልዩ ጣዕም ያለው የአትክልት ሾርባ አሰራር አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ፣ ለሌሎች እንዲደርስ ማለት ነው። እሺ ቀጥታ ወደ አዘገጃጀቱ እንሂድ። እሺ ጓደኞቼ ወደ አዘገጃጀቱ ስንሄድ አትክልቶቹን አሳያችኋለሁ። እዚህ ጋር ዝኩኒ፣ ካሮት፣ ድንችና ዱባ እንዲሁም የፈረንጅ ቃሪያ አለኝ የማያቃጥለው ማለት ነው። እንግዲህ እንደዚህ ከትፈን አጽድተን ካዘጋጀን በኋላ በትላልቁ እዚህ ጋር ደግሞ ዘይት እሳታችን ላይ ድስት ከጣድን በኋላ ትንሽዬ የአትክልት ዘይት እንጨምራለን። ከዛን አንድ ራስ ሽንኩርት በጣም አድቅቀን የከተፍነውን እንጨምርና አንድ ላይ ትንሽ ጠበስ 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 እናደርገዋለን። ከዛ በኋላ ነጭ ሽንኩርታችንን እንጨምራለን። ሽንኩርቱ ከለሩን ሳይቀይር አንድ ላይ ሁለቱንም አንድ ላይ ለ1 ለ2 ደቂቃ አንድ ላይ እናበስላቸዋለን ማለት ነው። እንዳያርባችሁ እሳታችሁን ቀንሳችሁ አብስሉ፣ ጤናማ የሆነ አበሳሰል እንዲበስል። ከዛ በኋላ ካሮት ፈቅፍቀን አንድ ካሮት እንጨምራለን በዚህ መልኩ። ከዛ በኋላ ቀረፋ አንድ ፍሬ ቀረፋና አንድ የደረቀ ሎሚ አንዱን ፍሬ ማለት ነው። እንግዲህ እንደምታዩት እንጨምርና አንድ ላይ እናበስለዋለን ማለት ነው። እዚህ ጋር እንግዲህ ካሮትንም ከጨመርን በኋላ ለአንድ ደቂቃ ያህል እናበስላለን። ከዛ በኋላ black pepper ወይም ደግሞ ቆንዶ በርበሬ ግማሽ የሾርባ የሻይ ማንኪያ እንጨምራለን። እዚህ ጋር የ curry powder ግማሽ የሻይ ማንኪያ እንጨምራለን። በመቀጠል የጨመርኩት መጨረሻ ላይ እርድ ነው። ከዛ እነዚህን ከጨመርን በኋላ ለአንድ ለ3 ደቂቃ ከቅመሙ ጋራ አንድ ላይ እንጠብሰዋለን ማለት ነው። ቆንጆ ጣዕም እንዲሰጠው እዚህ ጋር በደንብ ማቁላላት ይኖርብናል። ውሃ ሳንጨምር እንደዚህ እሳቱን ቀንሰን እናበስለዋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? አሁን ከትፈን ቅድም ከትፈን ያዘጋጀነውን አትክልት እንጨምራለን። ከዛን አንድ ላይ ለአንድ 5 ደቂቃ ውሃ ሳንጨምር ከቁሊቶቹ ጋር አንድ ላይ ቅድም ከበሰልነው ሽንኩርቱ፣ ካሮቱና ነጭ ሽንኩርቱ ጋር አንድ ላይ ከቅመሞቹ ጋር በደንብ እንዲበስልና በኋላ ላይ ቆንጆ ጣዕም እንዲሰጠን አንድ ላይ በደንብ አድርገን እናበስለዋለን ማለት ነው። እዚህ ጋር እናንተ የምትፈልጉትን ወይም ደግሞ ቤታችሁ ውስጥ ያለውን ማንኛውንም አይነት አትክልት የምትወዱትን ያላችሁን መጠቀም ትችላላችሁ። የግድ እኔ የጨመርኩት ብቻ መሆን የለበትም። እናንተ በሚመቻችሁና በምትፈልጉት አትክልት ማዘጋጀት ትችላላችሁ ማለት ነው። እዚህ ጋር እንግዲህ ድስቱ እንዳይዝብኝ ትንሽዬ ውሃ ጠብ ጠብ እያረኩኝ አበስላለሁ፣ ድስቱ እንዳያርብኝ። ከዛ በኋላ አንድ ማጂ እዚህ ጋር እንደምትመለከቱት እንደዚህ አይነት የሾርባ ማጂ አለ። እሱን አንድ እንጨምራለን። ከዛ ማጂን ከጨመርን በኋላም እንደዚሁ አንድ ላይ ከአትክልቶቹ ጋር እንደዚህ ማብሰላችን፣ ውሃ ሳንከልስ እንደዚህ ማብሰላችን ምንድነው በኋላ ላይ ቆንጆ taste ቆንጆ ጣዕም እንዲኖረው ያደርግልናል ማለት ነው። በጣም ቆንጆ ልዩ የሆነ ጣዕም ይሰጠዋል። ለዛ ነው እንደዚህ የምናቁላላው። እንግዲህ ማጂውን ከጨመርን በኋላ አሁንም ለ2 ደቂቃ ድስቱ የሚይዝባችሁ ከሆነ ደግሞ ትንሽ ውሃ ከዳር ዳር ጠብ እያደረጋችሁ ማብሰል ይኖርብናል ማለት ነው። ግማሽ percent የሆነ percent መብሰል አለበት። ውሃውን ከመከለሳችን በፊት አትክልቶቹ ለአንድ 5 ደቂቃ እናበስለዋለን ማለት ነው። እንደምታዩት በመሀል እየከደንን እናበስላለን። እንደ ድስቱ እንዳያርብን ቶሎ ቶሎ እየከፈትን ደግሞ ማማሰል ይኖርብናል። ትንሽ ውሃም ጠብ ስላደረኩኝ ችግር የለውም፣ ከስር እንዳይዝ ማለት ነው። በዚህ መልኩ እያበሰልኩኝ ነው። እንግዲህ እዚህ ጋር ግማሽ percent ስለበሰለ አትክልቱ ከዚህ በኋላ ምንድን ነው ውሃ እንከልሳለን ማለት ነው። ይበቃል የምትሉትን የምትፈልጉትን ያህል መጠን መጨመር ትችላላችሁ። ከአትክልቱ ከፍ እስኪል ድረስ ውሃው ማለት ነው። ከዛን እንጨምርና አንድ ላይ ለ10 ደቂቃ ያህል እናበስላለን። እዚህ ጋር እንደምታዩት እንደበሰለ ለማረጋገጥ ነው። በስሏል። ሁሉም አትክልቶች በደንብ ቆንጆ ነው በስለውልኛል።
ከዛ በኋላ አሁን እንግዲህ የሚያስፈልገው ምንድን ነው? ቅድም የጨመርነውን የደረቀ ሎሚና ቀረፋውን ለይተን እናወጣለን። ይሄን የማደርግበት ምንድን ነው፣ እፈጨዋለሁ ማለት ነው። እናንተ በፈለጋችሁ በጁስ መፍጫም በምትፈልጉት ማድረግ ትችላላችሁ። እኔ በዚህ ነው የምፈጨው፣ በዚህ ስለሚያመቸኝ እሳቴን አጠፋና ድስቱ እዛው ላይ እንዳለው እፈጨዋለሁ ማለት ነው። ይህን ነገር ከሌላችሁ ግዙት። በጣም ቆንጆ ነው። በጣም ነው የሚረዳችሁ። በተለይ ለሾርባ፣ ለእንደዚህ አይነት ሾርባ ላይ ስታዘጋጁ በጣም በጣም ቆንጆ ነው። እኔ በጣም የወደድኩት ማሽን ነው እና እንግዲህ ከሌላችሁ ግን ደግሞ አቀዝቅዛችሁ ትንሽ በጁስ መፍጫ ላይ ጨምራችሁ በዛ ፈጭታችሁ ማዘጋጀትም ትችላላችሁ፣ በሚያመቻችሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ቆንጆ አድርገን በደንብ አድርገን እንመታዋለን። ውስጡ የቀረ አትክልት መኖር የለበትም። ሁሉም አንድ እንዲሆን ነው የምንፈልገው። ስለዚህ በደንብ ሁሉም መድቀቅ ስላለበት በዚህ መልኩ በደንብ ቆንጆ አድርገን እንመታለን ማለት ነው። እንደምታዩት እንደዚህ ሆኖ ወጥቶልኛል። እንግዲህ እንደምታዩት የውፍረቱ መጠን ይህን ይመስላል። አይቼ ጨምራለሁ ውሃ። ቅድም እንግዲህ ያወጣሁትን ቀረፋውንና ሎሚውን ጨምራለሁ መልሼ። ከዛን እዚህ ጋር parsley ነው የጨመርኩት፣ ወይም በአረበኛ بقدونس ይባላል። እሱን ጨምርና እዚህ ጋር ብዙ ወዲያው ማጥፋትም ትችላላችሁ። እኔ ግን ትንሽ እንደወፈረ ስለገባኝ ትንሽ ውሃ ጨምሬያለሁ፣ እጨምራለሁ። እንደምታዩት በጣም ቆንጆ ሾርባ ነው። በጣም ነው የምትወዱት እርግጠኛ ነኝ። እንግዲህ እንደዚህ ካደቀቃችሁ በኋላም parsley ውን ጨምራችሁ ማጥፋት ትችላላችሁ። እኔ ግን ውሃ እዚህ ጋር እንደምታዩት ውሃ እዚህ ጋር ስለከለስኩኝ ትንሽ ለ1 ደቂቃ ወይም ለ2 ደቂቃ ትንሽ እሳቱ እንዲመታ አደርጋለሁ ማለት ነው። በጣም ቆንጆና የምትወዱት ለጤናችሁ በጣም ጠቃሚ የሆነ ብዙ ፕሮቲኖች ያሉት በጣም ቆንጆ የሆነ ሾርባ ነው። እንዲሁም ለህፃናቶች የሚመከር ነው። ቆንጆ የአትክልት ሾርባ ነው ዛሬ ይዤላችሁ የመጣሁት። እንግዲህ እንደምታዩት ሾርባችን ይሄን ይመስላል። ለማዕድ አዘጋጅተን ደግሞ የምናየው ይሆናል። እንግዲህ እንደምታዩት ሾርባችንን በዚህ መልኩ ለመመገብ ወይም ለመበላት ዝግጁ ሆኗል ማለት ነው። እኔ በጣም የምወደው አይነት ሾርባ ነው። በጣም ቆንጆ taste ያለው፣ ማንኛውም ሰው ጠጥቶት በጣም የሚደሰትበት፣ በጣም የሚወደው አይነት ቆንጆ የሾርባ አሰራር ነው። እናም ደግሞ አዘገጃጀቱን በጣም ቀላል ነው። በምታገኙት አካባቢያችሁ ላይ ወይም ደግሞ ቤታችሁ ውስጥ ባለው በማንኛውም አይነት አትክልት ማዘጋጀት ትችላላችሁ። የግድ ሁሉንም ይሄን አትክልት ማግኘት አይጠበቅባችሁም። ሁለት አይነት አትክልትም ከሆነ ችግር የለውም። ብቻ በዚህ መንገድ ስሩት። በጣም እንደምትወዱት እርግጠኛ ነኝ። በጣም ትወዱታላችሁ። እሺ ጓደኞቼ፣ እንግዲህ እንደምታዩት ይህን ይመስላል የዛሬ ቪዲዮ። ቪዲዮን ከወደዳችሁት share፣ like፣ subscribe፣ comment ማድረግ አትርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።